ሄኖክ በእናትህ please ተረጋጋ፣ ተረጋጋ በእናትህ በቃ ተው፣ ችግር የለውም። አይዞ አይዞ በቃ
እባካችሁ።
Please በእናታችሁ ይኸውላችሁ፣ እዚህ ያላችሁ ቤተሰብ በሙሉ በእናታችሁ የነገ ቁርስ ይቅርባችሁና ለልጁ አስገቡለት please፣ በእናታችሁ።
ሄኒዬ ጠንከር ሄኒ፣ አንተ ካልጠነከርክ እንዴ ከባድ ነው።
በፈጠራችሁ።
እንደዚህ ከሆነማ ከባድ ነው እንዴ፣ ጠንከር ማለት ነው እንጂ እሱ ፊት እንደዚህ መሆን ጥሩ አይደለም።
አሁን እኮ ራሱ ላይ አቅም already የመድኃኒቱ ራሱን ስቷል።
አይ ነው፣ አይ ነው፣ ይገባኛል። ትንሽ ጠንከር
እባካችሁ።
እስኪ ወንድማችንን በቻላችሁት አቅም ይህን ያክልም መጠየቅም የለበትም ነበረ። በምትችሉት ነገር በሙሉ ማገዝ ትችላላችሁ። እንግዲህ ከዚህ በላይ ልጁን እያያችሁት ነው አይደለ? ምን ሁኔታ ላይ እንዳለ። እባካችሁ እንደው በምትችሉት ነገር በእግዚአብሔር ስም ይዣችኋለሁ። በምትችሉት ነገር አካፍሉት። በቃ የመዳን ተስፋ ነበረው፣ ሄደ ውጭ ሀገር ብር ጨርሶ መጣ። አሁን ደግሞ እኛ የቻልነውን አንድ ሰው እዚህ ጋር አንድ ሰው ትንሽ ነገር ቢያደርግ ሁላችንም እዚህ ጋር 1700 ሰው አለ። የአቅማችሁን አድርጉና አንድ ልጁን እናድነው። እያያችሁት ነው፣ ወደ ሞት እየሄደ ነው። ለእኛም ፈተና የሆንብን ነግበኔ ነው። እኛም ነገ ምን ላይ እንደምንወድቅ አናቅም። እግዚአብሔርን ነው የምላችሁ፣ ምን ላይ እንደምንወድቅ አናቅም። በቃ ይህን ያጠገቡ ስላለ የተሰማው የተነካ ነገር ስላለ ነው። እናንተም ግዴታ እዛ ቦታ ላይ እያያችሁት ነው አይደል እንዴ ልጁ ምን አይነት ሁኔታ ላይ እንዳለ። እባካችሁ በእግዚአብሔር ስም በእግዚአብሔር ስም ይዣችኋለሁ፣ የምትችሉትን አድርጉ። Gamer ኦች ካሉ gamer ኦች ይግቡ፣ gifter ኦችም ካላችሁ እንትን በሉ።
ታኩርን አስገቡት እያሉ ነው። ታኩር ከመጣ አስገቡት። አንድ ቁጥር ጻፍ ታኩር።
በጣም ነው የሚያሳዝነው።
ለእኔ gift የምትሰጡ ሰዎች እባካችሁን አቁሙ። እኔ እዚህ ጋር የመጣሁት ለእኔ አይደለም። እኔ ላይ አላውቅም።
ለሚና ስጧት። ለሚና ለሚና።
ለመጀመሪያ ጊዜ ነው። ሚና በሚለው account ለእሷ ስጧት gift።
አንድ ሰው ይውረድ።
አንድ ሰው ይውረድ እየተባለ ነው። ያ እኔ ልውረድ እንዴ?
ብርክቲ ትውረድ።
እሺ ብርክቲን አስወርዷት እየተባለ ነው።
እኔ እወርዳለሁ፣ ችግር የለውም።
ዘቡዬ ብርክቲን አስወርዷትና እሱን
ቆይ ብርክቲ መልሼ አስገባሻለሁ። እሺ አንዴ አንዴ ብርክቲ ብርክቲ ትገቢያለሽ አንዴ።
አስጠብቅ። እሺ ሚኩ አስገቡኝ እያለ ነው።
እስከዛ ድረስ
ሚኩም አስገቡኝ እያለ ነው።
እስከዛ ድረስ ማለት ነው family፣ አንድ ነገር suggest ላድርጋችሁ። እዚህ ጋር support ማድረግ የምትችሉት በገንዘብ ብቻ ሳይሆን እዚህ ውስጥ 1.7K ሰው አለ እና share ማድረግ double tap ማድረግ በራሱ ሰውን support ማድረግ ነው። እና አሁን ልክ ከ25 ነው፣ ቢያንስ 30 እስከሚሆን ድረስ ሁላችንም እኩል 1700 ሰው አለ፣ እኩል share share አድርጉ።
ዘቡ አስገቢው አስገቢው፣ ሚኮን አስገቢው ቶሎ በይ።
አንድ ሰው ለ15 አንድ ሰው ለ15 ሰው እኩል share ያድርግ። አንድ ሰው ለ15 ሰው ማን support እንደሚያደርግን ስለማናቅ እኩል ሁላችንም አንድ ሰው ለ15 ሰው share ያድርግ። የምንችል ሰዎች ደግሞ በገንዘብ በ gift ደግሞ የተመረጠው ሰው ላይ gift አድርጉ። አንድ ሰው ለ15 ሰው እኩል ታኩል እስከሚል ድረስ ከ26 ነው። አንድ ሰው ለ15 ሰው share ያድርግ family እና support እናድርገው። እያየነው ነው ፊት ለፊት እና ሁላችንም በምንችሉ አቅም በገንዘብም በ gift ም share በማድረግም copy link ማድረግ like ማድረግ በራሱ support ማድረግ ነውና።
የ CBE የመጨረሻው ቁጥር 7 ነው። Comment ላይ እየጠየቃችሁኝ ያላችሁት።
ዘቢባ።
ወይ ወይ።
እኔ ከመውጣቴ በፊት እስጢፎም ታኩርም live ኣቸውን አቋርጠው ነው game ኣቸውን አቋርጠው ነው የመጡት።
ይኸው አሁን ስጢፍ መስሎን ነበረ አሁን ያስገባ ነው። ቆይ ትክክለኛውን ስጢፍ ስላገኘሁት እስጢፎ ይኸው accept አድርጌዋለሁ።
እስጢፍ እስጢፍ። አመሰግናለሁ እስጢፎ። ታኩር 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 አንድ ቁጥር።
ሌላ ማን ያለው?
ታኩርና እስጢፍ ናቸው።
ታኩር አንድ ቁጥር ጻፍልኝ እስኪ።
እኔ ወርዳለሁ፣ እኔ ወርዳለሁ፣ እኔ ወርዳለሁ ማለት ነው። ከታች
No, ሀቢባ ተመልሳ ትመጣለች። ቆይ አይ ሀቢባ ተመልሳ አንተ ሁን እዚህ።
እሺ አንዴ።
ታኩር የት አለ? አዎ ቆይ ታኩር።
ታኩር እየገባ ወንድም አለም ሁለቱንም እግዜር ያክብርልኝ ወንድሞች።
ዘብዬ ወይ ዳኒን መልሰሽ አስገቢው። ትንሽ ቆይቶ ይግባ ዳኒ።
ሜሪ የኔ እናት እናመሰግናለን በጣም በጣም
ያቢ አስገቡ ሰው እኔ ወርጄ እነ ጃኒንም ልጠይቃቸው እንትን ደርሼ መጣሁ። ሁሉም ስለሚያስፈልግ
ታኩር ይኸው ልከንልሃል፣ accept አድርገው እሺ።
Okay ታኩርዬ እንኳን ደህና መጣ ወንድማችን፣ እግዚአብሔር ይስጥል፣ እግዚአብሔር ያክብርልኝ። እስጢፎም ከ game ነው የመጡት። በጣም እንግዲህ እዚህ ጋር በጣም ተረብሸን ያለ ነው። አንድ ሄኖክ እያሳያቸው።
ምን ያህል
ዳኒ መልሼ ላስገባህ አንዴ፣ ሌሎቹንም እንዳስገባቸው።
እሺ ሚኮዬ።
አሳያቸው። እስጢፎ።
በቪዲዮ ብትገቡ ደግሞ በጣም አሪፍ ነገር ነው።
አሁን
በቪዲዮ ብትገቡ።
አሁን
አይ ታኩር እንደዚያውን ችግር የለውም።
ሚኮ እንደማመጣ እንዴ።
እሺ።
አሁን እዚህ live ከገባን በኋላ ለሶስተኛ ጊዜ ማደንዘዣ ወስዶ ራሱን ስቷል። አሁን ያው እንደዚህ ነው ያለው። አሁን ያለበት ሁኔታ ይሄ ነው። እነ እስጢፎም ገብተዋል። እስጢፎ ታኩሬ ማላችሁ ሁለታችሁም የሆነ ነገር brother።
እንኳን ደህና መጣችሁ እስጢፍ፣ ታኩሬ እንኳን ደህና መጣችሁ። ያው እኔም ከረዥም ጊዜ በኋላ የወንድሜ ህመም በጣም አሳስቦኝ ነው እዚህ ጋር የተገኘሁት። እንግዲህ እስኪ ለ followers ኣችሁ ለሚወዳችሁ ተከታዮች መልእክት አስተላልፉልን። እዚህ ጋር የተቀመጠው መጋቢ አዲስ የሚለው profile ላይ የተቀመጠው account የባለቤቱ የሄኖክ ታደሰ ነው። ቴሌብር አለ፣ CBE አለ እና አቢሲኒያ አለ። እንግዲህ ከ1 ብር ጀምሮ ማድረግ የሚችሉትን እንዲያደርጉ እስኪ ለ followers ኣችሁ ንገሩልን። ስለመጣችሁ ግን እግዚአብሔር ያክብርልን። እሺ።
እንዴት ናችሁ? መጀመሪያ ሰላም።
አማን ነው።
አለን አለን። እንትኑ ግን ይታያል አይደለ? ባንክ account ኡ።
አዎ ከፍ አደርገዋለሁ። እሱን በትልቁ አደርገዋለሁ።
ይታያል። አሁን እንደ አጋጣሚ እንደ አዲስ እየተጻፈ ነው። ትንሽ ግር የሚያደርጉ ነገሮች ካሉ ብለን
በቃ ይሄ እንደዚሁን account
ሲሆን ይታያል። አዎ ያው አሁንም ሌላ ከታች ተጽፎ ድጋሚ ለጥፈናል። እስጢፎና ታኩሬ ንገሩ ለእናንተ ለ follower ኦቻችሁ።
ያለውን ነገር ንገሩና እንዴት እንደሆነ እንዴት እንደታመመ የሚያስፈልገውን ነገር ምናምን። አሁን አዳዲስ ሰዎች እየገቡ ስለሆነ አዲስ ነው እየሆነባቸው ያለው እያየህ ነው።
እሺ ዘቡዬ ልንገራቸው።
እሺ ንገራቸው ንገራቸው።
እሺ ይሄ ወንድማችን ሄኖክ ታደሰ ይባላል። ከ1 ዓመት ከ7 ወር በፊት የሳምባ ካንሰር ህመም እንዳለበት ያውቅና ይነገረውና ሕክምና ይጀምራል። እዚህ በሀገር ውስጥ ሕክምና ከታከመ በኋላ ውጭ ሀገር ሄዶ መታከም እንዳለበት ይነገረዋል። ከዛ በኋላ ወደ ህንድ ሀገር ይሄዳል። እዚህ ያሉትን ንብረቶቹን እንዳለ ሱቁን፣ መኪናውን ምንም ነገር ሳይቀረው አሟጦ ጨርሶ ሄዶ ታክሞ ሕክምናው ሳያልቅ እጁ ላይ ያለው ገንዘብ ያልቃል። ተነስቶ ትቶት አቋርጦ መጣ። እዛ ግን ሕክምና ላይ ያለ እጅግ በጣም ለውጥ አምጥቶ መራመድ ጀምሮ መቆም ጀምሮ ደስ በሚል ተስፋ መድኃኒቶችን እየወሰደ እያለ ሕክምና እያደረገ እያለ ያው የሰው ሀገር ነው፣ ገንዘቡን ካላሟላ አናክምህም አሉት። ጥሎ መጣ። እዚህ ደግሞ የሚገርማችሁ እኔ ያየሁትን ነገር እዚህ ላይ መናገር ይኖርብኝ አይኖርብኝ አላውቅም። ስቶቭ እየተሸጠ ከቤት ውስጥ ያለ ዕቃ እየተሸጠ ነው ማደንዘዣ መድኃኒት አሁን እየወሰደ ያለው ማደንዘዣ መድኃኒት ሞርፊን የሚባል መድኃኒት። እስጢፎ እናንተ በግል የምንተዋወቃለን። የሰው ልጅ ሲታመም ጉንፋን እንኳን ሲያመው አንድ ሰው የሰሞኑ ጉንፋን ሲያመን ምን አይነት ስሜት እንዳለን እኛ እናውቀዋለን አይደል? ለሰከንድ እረፍት አይሰጠውም፣ እየጮኸ ነው ያለው። እኛ እንኳን አሁን live ከገባ ለሶስተኛ ጊዜ ማደንዘዣ መውሰዱ ነው እና ከባድ የካንሰር ህመም ተጠቂ ሆኗል። ደረጃውም ከፍ እያለ ነው። ቶሎ ደርሰንለት ካላሳከምነው እስካሁን የተሰበሰበው ነገር ጥቅም የለውም። ይህን ነገር እንድትነግሩልኝ ነው። አመሰግናለሁ።
በተጨማሪ ሄኖክ ላይ ለመጨመር ያህል ወንድማችን ሄኖክ ታደሰ የአንድ ልጅ አባትና ባለትዳር ሲሆን ቤተሰብ አስተዳዳሪ፣ በሙያውም ደግሞ ዲዛይነር፣ ሞዴል የነበረ በጣም ያው በጤንነት ጊዜ የነበረውን አቋም ገብታችሁ ብታዩት በጣም የሚያሳዝን ወጣት ነው። ወጣት ደግሞ ሰርቶ ቤተሰቡን መቀየር በሚችልበት ጊዜ ታሞ አልጋ ላይ ሲሆን ያሳዝናል። እኛም ነገ ምን እንደምንሆን አናቅምና ባለቤቱ ሚና ትባላለች፣ ከኔ ስር ያለችው በጣም ለረዥም ጊዜ ስታስታምም ስደክም የነበረች እህታችን ናት። አሁን ደግሞ አቃታት። በቃ የቤት ዕቃ በሙሉ ተሽጦ አለቀ። እናት አባት አዘኑ፣ እሷም ደከማት፣ ልጅም ለብቻው ሊቀር ነው እና ቅድም ዶክተር ገብቶ አስረድቶን ነበር የነበረውን ነገር። ሕክምናው የጊዜ ጉዳይ ነው እንጂ ታክሞ የሚድን ጉዳይ ስለሆነ ሳያመልጠን ወንድማችን 3 ነጥብ ነው የተጠየቀው። እስካሁን እኛ በአቅማችን የቻልነውን ሰብስበናል። አሁን ደግሞ እናንተ ለቤተሰቦቻችሁ ንገሩልንና እንግዲህ ደግሞ የአቅሟቸውን ያድርጉልን።
ከእንደገና ደግሞ ሄኖክ ተናግሮታል። ቅድምም አልሰማችሁም እንጂ ይሄ አሁን ተኝቶ እርዳታ የሚሰበሰብለት ሄኖክ ታደሰ ትልልቅ አርቲስቶችን፣ ትልልቅ ጋዜጠኞችን እንደነ አስፋው መሸሻ የሚያዘንጥ እሱ ነበረ ኢቢኤስ ላይ።
ኢቢኤስ ላይ።
እና እሱን ስሰማ ደግሞ በጣም ነው ያዘንኩትና ያው ሰው ነን፣ አንድ ቀን ማን ቀድሞ እንደሚተኛ አይታወቅምና።
ስለዚህ አቅማችሁን አግዙን ለማለት ነው እዚህ ጋር ያለ ነው።
እሺ እንግዲህ ፈጣሪ ማረው። ነባዬ አመሰግናለሁ። ከላይ text በእኔ በአንተ ስም 500 ብር አስገብቻለሁ የሚል text ላይ ገብቶልኛል። ነባዬ አባቴ እናመሰግናለን። እና ሁሉ መጀመሪያ ስንት ነው የቀረው ይሄናዬ ስንት ነው እንዴት ነው የሚለውን ነገር እንደዚህ ተሰብስቧል እንዲህ ነው የቀረው ብለን።
እስጢፎዬ አንዴ ላቋርጥ የኔ ጌታ ይቅርታ። ዘቦዬ 20,000 ብር አሁን ያስገባ ሰው አለ።
ዮሴፍ ነው የሚለው።
ስሙ አመለጠኝ። አዎ 20,000 ብር ገብቷል። አንድ ሁለት ደግሞ የማይሆን ኢሊን እስቲ እሱ ጋር አንዴ ስሙ።
መጋቢ check አድርግ በለው፣ መጋቢ check አድርግ በለው።
ስም እየጠየቀኝ የነበረ ሰው ነበር እና ወሰን ፈለቀ።
ወሰን ፈለቀ። አዎ 20,000 ብር አስገብቷል። እግዚአብሔር ይስጥልን። ሌላው ወይ ለምትሰጡት ሰው ስጡና ማይሆን account እየጻፉ ያሉ ሰዎች አሉ። ለ moderator ስጡና ወይ ለመሌ ስጡት፣ ለመሌ ስጡት።
ስለዚህ አንተ በቃ ችግር የለም። እሱ ይሄ moderator ሰጥቻለሁ፣ እሱ ያደርገዋል። ችግር የለውም።
እሺ፣ አሁን ቀጥሉ።
እሺ ዘቢባዬ ስንት ብር ነው የተሰበሰበው?
እስጢፎዬ።
ስንት ብር ነው የቀረው የሚለውን ነገር እንዴት እንትን እንበል።
የተፈለገው ከ3 ሚሊዮን ብር በላይ ነው። እስካሁን ግን እኛ እስከ 200 ሚናዬ ስንት ነው የተሰበሰበው እስካሁን?
220,000 ብር።
220,000 ብር ነው እንግዲህ እስካሁን የተሰበሰበው ወይ?
Gift ለማን ነው የሚገባው? አሁን በ gift ምናምን push የሚያደርጉ አሉና ተናገሩና።
ለሚና ስጡልን። ሚናዬን ቆይ በትልቁ ላድርጋትና።
ሚናን በትልቁ አድርጉና gift መስጠት የምችሉ ሁላችሁም በ gift ለሚና ስጡ።
Account ኡ ይታያችኋል። እንደዚህ ቢሆን
ይታያልም እንናገራለን። Gift ምናምን
Mute እናድርግና ሌሎቻችን ድምፅ እንዳያስገባ።
እሺ።
ቀጣ ትንሽ ትንሽ ደቂቃ እንግዲህ እየተቀያየርን ያብዬ ታኩር እንግዲህ የቤተ ክርስቲያኑን የባለፈው አይነት እንትን ነው የምናደርገው።
አብሽር በቃ አለን በቸና።
መጀመሪያ በታኩር ስምም ተብሎ ብር ገብቷል። ነባዬ አባቴ በጣም ነው የምናመሰግነው። Guys ኦች ስሙ ሄኖክ ነው። እሺ ሄኖክ እዚህ ጋር የምታዩት ወንድማችን
41,000 በጆጆ ገብቷል።
41,000 በወንድማችን ዮሴፍ ስም ገብቷል።
ገብቷል። አዎ 41,000 ብር ገብቷል። ደርሶናል።
አንድ brother አለኝና ምስኪን የሆነ ልጅ እና እታች አይቶ አይል መሰለኝና 41,000 ብር አሁን አስገብቷል። አመስግኑልኝ።
ጆጆዬ እናመሰግናለን ወንድሜ።
እናመሰግናለን፣ እናመሰግናለን።
እስቲ ቆይ ያው ሄኖክ ታደሰ ነው እሺ ስሙ።
እሺ guys ኦች እዚህ ጋር የምታዩት ሄኖክ ታደሰ እንግዲህ በሳምባ ነው አይደለ? በሳምባ በሽታ እንግዲህ እየተሰቃየ ነው guys ኦች። እንግዲህ ዛሬ ሁላችንም game ኡ ቀርቶብን እዚህ ጋር ለሱ ለማሰባሰብ የአንድ ሰው ህይወት ለማትረፍ መተናል ማለት ነው። እዚህ ጋር ሚና በሚለው account guys ኦች ሁላችንም የተቻለንን እስከ ከ36 ነው የሚለው ቢያንስ ያ በ5 ደቂቃ ውስጥ ወይ በ10 ደቂቃ ውስጥ ትንሽዬ challenge ሁላችንም ያለንን ለሚናዬ እንግዲህ ሁላችንም push እያደረግን please guys ኦች let's go። ሁላችንም የተቻለንን ለሚላ ከአበባ ጀምሮ ሌሎቻችሁ ደግሞ copy link እያደረጋችሁ guys ኦች copy link እያደረግን ሁላችንም ብዙ ሰው ጋር እንዲደርስ copy link copy link። ዘዋንዬ በጣም ነው የምናመሰግነው guys ኦች የተቻለንን ሁላችንም ከልብ ጀምሮ ከአበባ ጀምሮ ትንሽ ትልቅ የለውም የሰጠ guys ኦች ሁላችንም የአቅማችንን እባካችሁ ሁላችሁም ለሌላ ሰዎች game ምናምን ነገር share እያደረጋችሁ ናቸው። እናመሰግናለን guys። ሁላችንም 20,000 እንክተተው፣ 20,000 20,000 እንክተተው፣ 20,000 እንክተተው guys ኦች let's go። ሁላችንም please የአቅማችንን ለዛሬ guys ኦች let's go 20,000። ሁላችሁም 16,000 ነን ያለ ነው። እናመሰግናለን guys ኦች እባካችሁ የአንድ ሰው ህይወት ነው የምናተርፈው ዛሬ።
ይኸው ዶክተርም መጥቷል። 50 ሎሚው 50 ሎሚው አንተ ላይ አረፈ።
እሺ ዶክተር አማን።
መልካምነት መልካምነት ማለት ነው።
መልካምነት የሚያሰጠው respect ያሰጣል። መልካምነት ለሰው መልካም መሆን፣ በሰው ደስታ መደሰት፣ የሰው ሀዘን share ማድረግ፣ የሰው ህመምን መታመም መታደል ነው። አባት ሄኖክ የምታደርገው ነገር መልካም ነገር ነው። እኔም ሁላችንም ያለነው ስለሱ ነው። አሁን ዶክተር ገብቷል። ስለሱ ትንሽ ይነግረናል።
ሰላም ዶክተር።
እንዴት ነው ዶክተር?
እንዴት ዋላችሁ? ልበቀናዎች ብል ይሻላል። ሁላችሁም የተባረካችሁ ናችሁ። እንዴት ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ይችን ቀን የሰጠን። መቅዲ ያው የምልሽ ከሚስት አንጻር ወይም የቅርብ አጋዥ ከመሆን አንጻር ሁሉን ነገር ዘርዝራ አልተናገረችውም። ሁሉን ነገር አልተናገረችውም። ያሉት ነገሮች ምንድን ናቸው? እኛ የካንሰር ህሙማን ምልክት ማሳየት ከጀመረ በኋላ ነገሮች መፍጠናቸውን ነው የምናየው። እናንተም እንደምታውቁት ካንሰር የምንበላው ምግብ consume ነው የሚያደርገው። አካላቶቻችን በሙሉ ነው የሚጠቀመው። ሁሉን ነገር ነው እንትን የሚለውና አንድ መቅዲ ያልተናገረችው ንብረቱን ሁሉ ሽጦ ልጁ ሞክሯል የሚችለው። ያው ብዙዎቻችሁ ታውቃላችሁ፣ ህንዶች በጣም አስቸጋሪ ናቸው። እኔ ህንድ ሄጄ አይቼዋለሁ፣ ቤተሰብ ይዤ ሄጄ አይቼዋለሁ። የማይታዘዝ ነገር ይታዘዛል። 78 ሺህ ብር፣ 80 ሺህ ብር የተባለ ምርመራ ወጣ ስትሉ በ50 ሺህ በ20 ሺህ ሁሉ ታገኛላችሁ። እኔ እሱንም ነግሮኛል። እኔ አስቀድሜ እየነገርኩት ነበር፣ ማንንም ሳያማክር ስለሆነ ሄደው he tried በቃ ንብረቱን ሁሉ ሽጦ አሁን የሚያሳዝነው በቃ የሚተዳደርበትን ምኑን መኪናውን ምኑን ሽጦ he tried ባይሞክር ኖሮ ለዚህ ሰው እንደ ሌላው ሰው ተራ የምናስይዘውም አይደለም። እኔ ብዙ ቦታ ሞክሬያለሁ ገንዘብ ለማሰባሰብ የጠየኳቸው ሰዎች even ንብረታቸውን ሳይሸጡ ምንም ሳይንቀሳቀሱ ገንዘብ የሚያሰባስቡ ሰዎች አሉ። ይህ ሰው ግን ንብረቱን ሁሉ ሽጦ መጨረሻ ላይ መሞትን አማራጭ አድርጎ የተቀመጠ ነው ቤት ውስጥ። እውነቱን ለመናገር ሄኒ ያውቃል። ቤቱ ሄዶ ያገኘው ተኝቶ ነው ያገኘው። ሄኖክ ድንቁ እነ መሌ እግዚአብሔር ይስጣቸው። በቅርብ የማውቀው እነ ዲያቆን ኃይሌ ነበሩ። በጣም የዚህ የሚወስዳቸው ማስታገሻዎች ሀሳብ ሲያስጨንቀኝ ዲያቆን ኃይሌን በግል የማውቀው ዘማሪ የሆነ ሰው ነበር። እሱም ሁሉ ቤት ልኬ በቃ ያላችሁን ነገር ሞክራችሁ ተስፋ ስትቆርጡ ቤት ስትቀመጡ ምን ያክል እንደሚከብድ እዩት እንጂ ባለው ዘመን በጊዜው ማለት ነው እንደ ሌላው ሰው እርዱኝ ብሎ የወጣ ልጅ አይደለም። አሁን ሁሉን ነገር አበቃና ይሄን ነገር የምናውቀው እኛ ነን። በቃ እኛ በቃ ምንም የለውም። Even ወደዚህኛው ማሰባሰብ ስንገባ እሱን ከሚያመው በላይ እኛን ራሱ አሳምሞናል። ምክንያቱም የምናውቃቸው ሰዎች አይ ይህን ገቢ ልናሰባስብ አንችልም ብለው በር እስኪዘጉብን ድረስ ማለት ነው። እና የእሱ ሞራል እንዳይነካ የተዘጋብን በር አንነግረውም ነበር፣ ተስፋ ብቻ ነበር የምንነግረው። እና ሁላችሁንም እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። ያለው point ምንድን ነው? ካንሰሩ ምልክት ማሳየት ጀምሯል። Recently even ሆዱ ውሃ ቋጥሮ ሞልቶ አንጀቱ ሰገራ ማስወጣት አቅቶት ሄዶ በሕክምና ነበር ነገሮችን እንትን ብሎ ጨርሶ የወጣው። ይኸው ሙከራ ሞክሯል፣ ንብረቱ ሽጧል። አሁን የቀረውን ጥፍጣፊ ነገር እዚህ ቤት ያላችሁ ሰዎች እና ሌሎቻችሁ የምታደርጉት ነገር ነው እና ያለበት ደረጃ ምናልባት hopefully እኔ ተስፋ የማደርገው ሁለት ሊሆን ይችላል። በጣም ቶሎ እንዲድን ያደርገዋል። ሶስትም የመሆን እድሉ ከፍ ያለ ነው። እንደ ሌሎች ካንሰሮች አይደለም። ለምሳሌ የአንጎል ካንሰር፣ የማህፀን ካንሰር ምናምን አንድ ደረጃ ብቻ ነው ያለው፣ ደረጃ ነው የምንሰጠው። የሳምባ ካንሰር ሲሆን ሶስት አይነት ነገር ነው ደረጃ የምንሰጠው፣ TNM ይባላል እና አንዳንዶቹ ደረጃ 2 ናቸው፣ አንዳንዶቹ ደረጃ 3 ናቸው። እሱ የሚታወቀው recently ያለውን የመጨረሻ ምርመራ ስናደርግ ነው እና ሁላችሁም ተባረኩ። ያለበትን ደረጃ መቅዲ አልገለጸችውም። አሁን ሩጫችን ከጊዜ ጋር ነው፣ ከጊዜ ጋር ነው። በቃ እሱም እየፈጠነብን እኛም እየፈጠን ያለንበት ሁኔታ ነው እና ይህንን በርቱልኝ ለማለት ነው። ሰዓታችሁን እንዳልወስድ በቃ የጀመራችሁትን ቀጥሉ።
ዶክተር አንድ ጥያቄ ጠይቀህ።
እሺ።
ያለበት stage ምን ያህል ላይ ነው? አሁን ያለበት stage?
Normally በካንሰር ሕክምና ደረጃዎችን ስንሰጥ ለምሳሌ ሆድ ውስጥ ያለ ካንሰር ወደ ደረት ሲመጣ አንወደውም፣ ተራዝሟል ማለት ነው። ይሄ chest ውስጥ ያለ፣ ደረት ውስጥ ያለ የካንሰር ደረጃ ነው። ከደረቱ ወጥቶ ወደ አንገቱ ሄዶ እብጠት ማሳየቱን ሐምሌ ላይ መሰለኝ ሄኒ ህንድ ሄዶ ሐምሌ ላይ የተሰራው ምርመራ ወደዚህ መሄዱን ያሳያል። Recent እንግዲህ 2 ወር ሆኖታል። እሱን ደግመን እናየዋለን። ደረጃው እንግዲህ ወደዚህ ከሄደ አንድ locally እዛው አካባቢ መሰራጨት ነው። ሁለተኛ ትንሽ ራመድ ማለት ነው። ሶስተኛ ወደ ላይ መሄድ ነው እና እዚህ ጋር ያሉት lymph node ኦች involve መሆናቸውን፣ active መሆናቸውን ነው ምርመራው የሚያሳየው። እና hopefully ሁለት ይሆናል፣ ካልሆነም ግን ሶስት ነው ብዬ ነው የማስበው።
እሺ ዶክተር።
ስለዚህ የመዳን እድሉ ሰፊ ነው። እኛ ብንተባበር፣ እዚች ጋር የአቅማችንን ነገር ብናደርግ ከሱም አልፈን ለልጁም ለቤተሰቡ መትረፍ እንችላለን። እና ሴት ናት፣ እንደ ሴት ደግሞ ለብቻ በዚህ ሰዓት አይደለም ባለቤቷ ታሞባት ልጅ ኖሮ ይቅርና በጣም እኛ ሰርተን የገባን እንኳን ላለን ሰዎች በጣም ህይወት ከብዷል። እና ዝም ብለን ራሳችንን በእነሱ ጫማ ውስጥ ማስቀመጥ ነው በቃ እንዴት አይነት ከባድ ጊዜ እያሳለፈች እንደሆነ። እና እኔ ሴት ስለሆንኩኝ በጣም እሷን understand እያደረኳት ያለሁት። እና የአቅማችንን ከጸሎት ጀምሮ አሁን እንደውም እኛን እየሰማችሁ ከቻላችሁ ከ50 ብርም ጀምሮ ከ100ም ጀምሮ እንደቀደሙ በደንብ በማስገባት ፍቅራችሁን ብታሳዩን ደስ ይለናል። ዶክተር፣ እንግዲህ እኛ ብዙም ስለ ህመሙ እውቀት የለንም እና አንተ እዚህ ከጎናችን ሆነ በደንብ brief ስላደረክልን እናመሰግናለን። አሁንም ቢሆን እዚሁ ከኛ ጋር ሆነ ስለ ህመሙ ብትነግርልን ለሰዎች ስለሚጠይቁን በጣም ደስ ይለናል።
ዶክተር
እኔ ቆያለሁ እችላለሁ። ሄንዬ ቅድምም እየሮጠ ነው የሄደው ሲጠሩት፣ እኔም የሆነ ነገር ሲቸግረኝ እባክህ ደውል ብዬ የምነግረው ለሄኖክ ነው። አንዳንዴ እኔን እንዳይሰለቸኝ ሄኖክ፣ ሁለት ሄኖክ ሆኖብን ተቸገርን። አንድ በጣም ደስ የሚል ነገር ልንገራችሁ። የመጀመሪያ ሕክምና ሲያደርግ ካንሰር በባህሪው respond አያደርግም ለመድኃኒት። የመጀመሪያ ሕክምና አድርጎ በሁለተኛ ወሩ ሲሰራ significant ነው የሚለው ውጤቱ ላይ፣ significant reduction፣ ትልቅ ለውጥ አሳይቷል ነበር የሚለው። ከዛ በኋላ አነሰውና ገንዘብ መድኃኒቱን ይዞ ኢትዮጵያ መጣ እና ተስፋ የማያደርገው አንዳንድ ለመድኃኒት respond የማያደርጉ ካንሰሮች አሉ። ይሄ በጣም ደስ የሚል ነው። ይህንን ነው ይሄንዬ፣ እስቲ በል የሆነ ነገር አቋረጥኩ፣ በጣም ይቅርታሽን።
እሺ ዶክተር፣ ያው እኔ የማላውቀውን ቁጥር ስለማላነሳ አንተ በ text አድርገህ ነው የተገናኘ ነው ከአንተ ጋር። እና አንተም እንደ ቤተሰብ ከሕክምና ሙያ ውጭ እንደ ቤተሰብ የሄኖክን ጉዳይ እየተከታተልክ በጣም ብዙ ነገር እያደረግክ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። ከዛ በተረፈ ቅድም እንዳልከው የሆነች ነገር ስትፈጠር ተሰምቶ የምርም ተሰምቶ ሄኖክ ይህን ነገር አድርግ፣ መሌ ይህን ነገር አድርግ፣ መጋቢ ይህን እያልክ ለሁላችንም ስራ እየሰጠህ አንተ ከላይ ሆነክ እንደ ባለሙያ ስምሪት እየሰጠህ ነው እና እግዚአብሔር እውቀትህን ሙያን ይባርክልህ።
Thank you, thank you.
እሺ ዶክተር።
ለሁላችሁም የምነግራችሁ አንድ ነገር ግን ብዙ ካንሰሮች መንስኤ አላቸው። በተለይ የሳምባ ካንሰር ሁላችሁም እንደምታውቁት መንስኤ አለው። ማጨስ ነው አይደል መንስኤው? የአብዛኛው የሳምባ ካንሰር ወደ 85% መንስኤው እሱ ነው። ይሄ ግን በሁላችንም በአጋጣሚ የሚመጣ ነው። የሄኖክ type ኡ በሁላችንም በአጋጣሚ የሚመጣ ነው እና ለምሳሌ የጡት ካንሰር በወንዶች ብዙ የተለመደ አይደለም። የማህፀን ካንሰርም እንደዛ አይደለም። እያንዳንዱ cause አለው እና የሄኖክን ወንድማችንን ያጋጠመው እሱ ነው። እኔ ከጎናችሁ አለው። አንድ ነገር ግን መረሳት የሌለበት ይህንን ፕሮግራም live እንኳን ሁሌ ባናደርግ ልክ እነ መሌ መጀመሪያ እንዳደረጉት ቪዲዮዎችን እየሰራን እንደዚህ ማስተዋወቁን እንቀጥልበት። አለውኝ። ተባረኩ። ጄሪ፣ መቅዲ፣ ሚስትየው ሁላችሁም ተባረኩ። ሁላችሁንም አመሰግናለሁ። ከነመሌ ከሌሎችም ወንድሞች ጎን ከነ ኢንጂነርም ጎን ያው እነ ሄኖክ ብቻ ስለተወራ ነው እንጂ ከጀርባ በጣም ብዙ ሰዎች አሉ፣ የራሱን ጓደኞች ጨምሮ ማለት ነው።
አሉ። እናመሰግናለን ዶክተር፣ ለሙያዊ መግለጫ በጣም እናመሰግናለን። Busy ነህ እናውቃለን። እረፍትም ካስፈለገ እረፍት ማድረግ ትችላለህ አንተ። እኛ ወደምንቀጥለው ጉዳይ መግባት እንችላለን።
እኔ I think ሰው አስወጥታቸዋል መሰለኝ እና እኔ ልመለስ ወይ ከታች ሆኜ ወይም እዚህ ቦታ የሚጠብቅ ከሆነ ካለ መቀመጥ እችላለሁ፣ ግን ከታች ልሁንና ጥያቄዎችን እመልሳለሁ።
ሙያዊ እርዳታን ስንፈልግ መልሰን እናስገባሃለን። የወጣውን ሰው መልሰን እናስገባ። ዘቡዬ መልሰሽ አስገቢ የወጣውን ሰው።
እሺ።
እሺ፣ ትላክልኝ። ሚና ናት የወጣችው። ዶክተር በጣም ነው የምናመሰግነው። እሺ።
እሺ፣ ተባረኩ። እሺ።
አዎ ገብታለች።
እና ቤተሰቦች አንድ ጊዜ ፍቅራችሁን ግለጹልኝ እስኪ።
Account ያው ፊት ለፊት አለ ብሏል።
የምር በጣም የምወዳቸው ማከብራቸው family ዎች ነው ያሉኝ። በጣም በአጭር ጊዜ ውስጥ በጣም ብዙ ነገሮችን especially YouTube ላይ subscribe አድርገውኝ እያገዙኝ በጣም ብዙ ነገር እያበረታቱኝ እዚህ ጋር ያደረሱኝ ቤተሰቦች ነው ያሉኝ። አሁንም ቢሆን ለወንድሜ ለሄኖክ ታደሰ የሕክምና የሚሆን ነገር ከ gift ጀምሮ ማድረግ ይችላሉ። እስኪ አንድ ጊዜ ቤተሰቦቼ አንድ ጊዜ የምትችሉትን account አለላችሁ እዚህ ጋር 1032 28 73 64 7 ይላል። ሄኖክ ታደሰ ከታች የምታዩት ስልክ ቁጥሩ ነው። ከዛ ደግሞ የአቢሲኒያ ባንክ account አለ። እስኪ እኔን የምትወዱኝ ቤተሰቦቼ እስኪ አንድ ጊዜ ፍቅራችሁን አሳዩኝ ለእኔ።
ሌላው ደግሞ በቴሌብርም transfer ማድረግ የምትፈልጉ በስልክ ቁጥር 0963 08 82 59 በዚህ ቁጥርም ቴሌብር ማስገባት ትችላላችሁ። አቢሲኒያ ባንክም አለ በሄኖክ ታደሰ ስም account ቁጥሩ 1297 4097 ነው እና በዚህም ማስገባት እንችላለን። እኔ ጋር live ላይ ያላችሁ ጓደኞች ያላችሁ ስራ ቦታ
እያስገባችሁ ያላችሁ ወዳጆቼ በጣም ነው የማመሰግነው። በእኛና በእናንተ መሀል እግዚአብሔር ነው ያለው። ሳታስገቡ አስገባን እንዳትሉኝ በእናታችሁ። ምክንያቱም እዚህ ጋር ላለው ለታመመው ሰው በጣም ትልቅ ተስፋ ነው የምትሰጡት እና ያንን ተስፋ ደግሞ ነገ ሲመጣ ባዶ እንደሆነ ሲያየው በጣም ነው የሚያስጠላው። እንኳን ለታመመ ሰው ለእኛ ለጤነኞቹ እንኳን ተስፋ በጣም ከባድ ነገር ነው እና ስለዚህ እባካችሁ ያላደረጋችሁትን ወይ
5,000 ገብቷል። 5,000 ብር ያስገባለ። እግዚአብሔር ይስጥልን።
እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። እንደዚህ በተግባር አሳዩን። ታዴ ማን 100 ብር አስገቡልን። አሜን አሜን። እግዚአብሔር ያክብርልኝ። እናንተንም ድንቅ አድርጎልኛል የሚለውን መዝሙር እዘምርላችኋለሁኝ። እስኪ እናንተም ለወንድማችን በደንብ እስኪ አንድ ጊዜ ያላችሁ እግዚአብሔር በበረከት ይሙላው ህይወትን።
ኤክራም ያማል 3,000 ብር እናመሰግናለን። Done ብላለች። ሲገባ ደግሞ እነግራችኋለን። እኔ እዚህ እኔ live ላይ ወደ 320 ሰዎች አሉ። ከዚህ መሀል ደግሞ ካሜራማኖች የገባችሁ አላችሁ፣ sound man ኦች፣ production manager እና continuity ዎች ስራ ቦታ ስንገናኝ አንላቀቅም። ስለዚህ አሁኑኑ CBE ግቡና ገንዘቧን አስገቡ። የአቅማችሁ እንተዋወቃለን፣ ስንት እንደሚከፈላችሁ እንተዋወቃለን። ስለዚህ ስራ ቦታ መጥቼ
ምናልባት motivate የሚያደርጋቸው ከሆነ ማለት ማውራቱን ፈልጌው አይደለም የጀመርኩት እኔ በ10,000 ብር ነው። ሰው ካለው ነገር ላይ ነው ቀንሶ የሚሰጠው አይደለ? ከሌለ የለህም ነው። ስለዚህ ያለን 100 ብርም ሊሆን ይችላል፣ 1,000 ብርም ሊሆን ይችላል፣ 10,000 100,000 ሊሆን ይችላል። ወይም ደግሞ ሕክምናውን ሙሉ ለሙሉ ደግሞ የሚጨርስልን እግዚአብሔር የላከው መልአክም ሊመጣ ይችላል። ስለዚህ የአቅማችሁን እዚህ ጋር ማድረግ የምትችሉትን ሌላ በተረፈ ስልክ ቁጥር አለ። በዛ ስልክ ቁጥር እየደወላችሁ ሚናን ባለቤቷን ሄኖክን አበርቷቸው። የሰው ልጅ በገንዘብ ብቻ አይደለም ያላችሁ ነገር መድኃኒቶች፣ አዎ ጸሎትን በራሱ ሄዶ ለነሱ መሳለም አንድ ነገር ነውና እባካችሁን በቃ እኔ ከዛሬ ውጭ አታገኙኝም እዚህ ቲክቶክ ላይ።
ፈጣሪ ማርያም እኮ ትልቅ ነገር ነው።
ምክንያቱም እኔ የራሴ ብዙ ስራዎች አሉብኝ። ራሴን hide ያደረግኩበት የራሱ ምክንያት አለኝ እና እባካችሁን በቃ በምትችሉ መልክ አግዙን፣ ወንድማችንን እንርዳው። 526 ሰው ይታየኛል ቤተሰቦቼ። እስኪ አንድ ጊዜ ለሚናም ቢሆን gift ስጡልን። ስጦታ መስጠት የማትችሉ ብር ማስገባት የማትችሉ
ዘቦ እንዳለችው ዘቦ የራሷ ስራዎች አሉ፣ ልጆች አሉ፣ ትዳር አለ፣ ብዙ በራሷ የምትንቀሳቀሳቸው እንቅስቃሴዎችና ቢዝነሶች አሉ። ያንን እንቅልፏንና የቤተሰብ ጊዜዋን ሰውታ ነው እዚህ ጋር ለበጎ አድራጎት ጉዳይ የተቀመጠችው። ዘቦና ይሱ እግዚአብሔር ይባርካችሁ። ከዛ በተረፈ እኔም ለመጀመሪያ ጊዜ ነው ዛሬ live ስገባ live እንዴት እንደሚገባ አላቅም። አሁን ደግሜ አዳዲስ ለመጡ Follower ኦቼ እና live ላይ ለገቡ ሰዎች ልናገር። Live እንዴት እንደሚገባ አላቅም፣ ገብቼም አላቅም። ይሄ መጀመሪያም የመጨረሻ ሊሆን ይችላል። ምናልባት የመጨረሻ ላይሆን የሚችለው በይሄኒ ጉዳይ ላይ ድጋሚ እንደዚህ live ላይ የምንመጣ ከተገናኘን ነው ልንገናኝ የምንችለው።
የበረከት ስራ ትጠቀምበታለህ ለብዙ ነገር ስንት መልካም ነገር ማድረግ እንችላለን።
እውነት ነው፣ እውነት ነው።
እኛ
የኔ መታወቅ፣ የኔ ፊልም መስራት፣ የኔ ሄኖክ ድንቁ መሆን ተይው፣ እሱን ለምን ገደል አይገባም? እኔ ዛሬ የሆነ ነገር አድርጌ ሄኖክ ቆሞ ካየሁት እዚህ ላይ ያለኝ follower እኔ ጋር ያለ ነገር ለምን ገደል አይገባም? ዘቡዬ ገብቶሻል? እኔ አሁን እዚህ ጋር ስመጣ ሄኖክ ድንቁን አይደለም ይዤ የመጣሁት፣ ሄኖክ ታደሰን ይዤ የመጣሁት። እንደዛ የምታምር ቆንጆ እህቴን በካንሰር በሽታ አጥቻለሁ እና ዛሬ ደግሞ ሄኖክን ማጣት አልፈልግም እና እኔ ጋር ያላችሁ ወደ 400 ሰዎች የቻላችሁትን አቅም የቻላችሁትን ያህል አስገቡ። አንላቀቅም ከሁላ ሁላችሁም
ምን እያሉኝ ነው አብዛኞቹ። እኔ ቤተሰቦች አያሳፍሩኝም። 654 ቤተሰቦች ቁጭ ብለው እየተከታተሉ ነው፣ እያስገቡት ደን እያሉ ነው። እንግዲህ የምትችሉትን አሁንም ቢሆን የምትችሉትን አድርጉ። ወንድማችን በጣም ወጣት ነው፣ በጣም ቆንጆ ነው። ገብታችሁ ቲክቶኩን እዩት። በጤንነቱ ጊዜ በቆሙ በሚሄድበት ጊዜ ላይ ምን አይነት አቋም የነበረው ምን አይነት ስራ የሚሰራ ሰው እንደነበረ ገብታችሁ ከታች ያለችው ሚና ባለቤቱ ናት። ገብታችሁ እዩት ያለውን ነገር። የሰው ልጅ ምን ያህል ከንቱ እንደሆነ የምታውቁት በዚህ ነው። ወንድማችን አሁንም ቢሆን የመዳን ተስፋ አለው። ልጁን የማሳደግ ከባለቤቱ ጋር ህይወቱን የመቀጠል ተስፋ አለው እና እባካችሁን በቃ እኔ በእግዚአብሔር ስም ልለምናችሁ፣ ዛሬ ቀኑ ኪዳነ ምሕረት ናትና እንደው ስለ ኪዳነ ምሕረት ልለምናችሁ፣ እግዚአብሔር ደግሞ በቤታችሁ በረከት ያስገባ። የምትችሉትን አድርጉ። እኔ ይኸው አራስ ልጄን ትቼ፣ ተማሪ ልጄን ትቼ፣ የራሴን ነገር ትቼ ነው እናንተ ጋር ቁጭ ያልኩትና የምትችሉትን ነገር አድርጉ። ብር መላክ ማትችሉ
ትልቁ ነገር ደግሞ ዘቡዬ እዚህ ጋር ላቋርጥሽና አሁን እኛ ሁላችንም እየተሯሯጥን ያለነው ከጊዜ ጋር ነው። ይሄ ህመም ጊዜ አይሰጥም። ሁላችሁም እወቁት።
እውነት ነው።
በትንሽ ጊዜ ውስጥ ምን ደረጃ ላይ ደረሰ ሳይባል የሰውን ህይወት የሚያጠፋ ህመም ነው ያለው። ይሄ ስኳር በሽታ ምናምን ምናምን ቢሆን treatment እየተደረገልሽ ትቆያለሽ። የካንሰር ህመም ግን ስቃይ ከምንም በላይ ከሕክምናውም በላይ ስቃይ አለው። ቀን በቀን ስቃይ፣ ቀን በቀን እንቅልፍ የለውም። እንደዚሁ 24 ሰዓት እንዳፈጠጠ ነው ያለው ይሄ። ስለዚህ የህመሙ ሁኔታ ጊዜ አይሰጥም። ከሞት ጋር ነው
በማስታገሻ ነው ያለው።
ተጋፍጠን ያለ ነው እና በማስታገሻ ነው ያለው። አሁን ላሳያችሁ እችላለሁ። እጁን ራሱን እንትን ሊወጋ ነው። ይኸው ማስታገሻ ሊወስድ ነው አሁን። Imagine ያለዚህ መንቀሳቀስ አይችልም ሄኖክ። አያችሁት? ራሱን ነው እየወጋ ያለው መርፌ፣ ማስታገሻ እየወሰደ ነው። እባካችሁ ሁላችሁም የምንችለውን እናድርግ። እዚህ ጋር ያለውን ስቃይ ቦታው ላይ ሆነን እኛ እያየነው ነው። እኔ ደግሞ ከምንም በላይ በእህቴ አውቀዋለሁ ህመሙን ስቃዩን እና ለሰከንድ መቀመጥ አይቻልም። አሁን የሰሞኑ ጉንፋን ስሜቱን ታውቁታላችሁ ሁላችሁም አይደል? እሱ ጉንፋን ታመን እንዴት ነው እችን ወቅት ያሳለፍ ነው ለዛች ለጉንፋን። ይሄ ደግሞ አጥንት ደም ስር የሚሰረስር በሽታ ነው እና እባካችሁ አሁን እየታገልን ያለነው ከጊዜ ጋር ነው፣ ከሰው ህይወት ጋር ነው። ነገ ጠዋት ሁላችንም ጾም ነው። እሺ ማኪያቶ አንጠጣ፣ ሻይ ልንጠጣ የምንወጣበት በአሁኑ ሰዓት የትኛውም ካፌ ብንገባ ከ50 ብር በታች አንከፍልም አይደል? ያችን 50 ብር ዛሬ እንስጥና ሄኖክን ቆሞ እንዲሄድ እናድርገው። እዚህ ቁጭ ብሎ እኛ አጠገብ እያቃሰተ ነው። ሁላችንም ተቀምጠን እያወራን ነው። ከምንም ነገር በላይ ለሰው ልጅ ጤና ነው እና እባካችሁ እኔ ቤት ያላችሁ 600 ሰዎች ያላችሁ እያስገባችሁ done በሉን እባካችሁ።
ምን ያህል ነው የተጠየቀው እያሉ ነው። ምን ያህል ደርሳችኋል እያሉ ነው። ንገሯቸው።
ከ3 ሚሊዮን ብር በላይ ነው የተጠየቅነው። አሁን ምን ያህል ዛሬ ምን ያህል የተወሰነ ነገር አግኝተናል? ቅድም ስንት መቶ እሺ፣ አንዴ እያየው ነው ይሱዬ።
ሄቨን 1000 done ብላለች። ሄቨን።
እንግዲህ አስተባብራለሁ። እዚህ ጋር ወጥተው ተጽዕኖ መፍጠር የሚችሉ ሰዎች ካሉ ደግሞ እኛ ከታች ሆነን እናስተባብራለን። የፈውሱ ባለቤት የምሕረቱ ባለቤት እግዚአብሔር ነው እና ሁላችንም ነገ ምን እንደሚያጋጥመን አይታወቅም። ማይኮ መጥቶ በደንብ አንቀሳቅሶታል። በዚሁ ቀጥል። እኛ ከታች ሆነን የሚሰራውን እንሰራለን። መግባት የሚፈልጉ ሰዎች ደግሞ ካሉ ይግቡ።
እሺ ውድ የተከበራችሁ ተመልካቾቻችን፣ ተምዬ እግዚአብሔር ይስጥ በወጥ የተካ በቃ የምሳና የቁርስ የምንችለውን በምንችለው አቅም ባለን አቅም የቻልነውን እናደርጋለን። ቤተሰብ ግማሾቻችን tap tap በማድረግ ማንም ሰው እንዳይወጣ please፣ ብትወጡ ምንም አትጠቀሙም እና እባካችሁ እባካችሁ በመድኃኒዓለም ማንም ሰው እንዳይወጣ ከዚህ ቤት ሳትወጡ tap tap ብቻ አድርጉልን። በመድኃኒዓለም tap tap የምችሉ ከ200 ከ300 ጀምሮ ማገዝ ትችላላችሁ። Gift ያለው በ gift አንበሳውን አዝንብልን በመድኃኒዓለም። እንዲው እኔ እንደዚህ የምጮኸው ማለት ነው። እኔ አልጋ ላይ ብተኛ እግዚአብሔር እኔ እዚህ አልጋ ላይ ብተኛ ምን ያህል ሊሰማኝ እንደሚችል አውቃለሁና ቤተሰቦች please በመድኃኒዓለም ዛሬ በማርያም እያልኩ በኪዳነ ምሕረት እያልኩ የምለምነው ወንድሜን ባላጣ በእናታችሁ አንጠው የልጅ
ተመስገን በአዲስ አንዋር፣ ተመስገን በአዲስ አንዋር 5000 ብር አስገብቻለሁ።
5,000 ብር አላህ ይስጥልና። መቼም አንዋር ሰይድ
ገብቷል ገብቷል። ዘቡዬ ሚኮ ገብቷል። እሱ
ገብቷል። እንኳን ሰላም ነው
5,000 ገብቷል። እና እንትን gift የሚሰጡ ሰዎች በሚና እንዲያደርጉ ንገርልን ሚኮ።
እሺ ሚና የታለች?
አለች ሚና።
ሚና
ያው አለች ባለቤት። አዎ።
ለሚና ይኸው ወንድማችን በዚህ መልኩ
በትልቋ እናድርጋት።
አዎ gift ለእሷ ይሰጥ። እሺ ሚኮ በእሷ ነው የሚገባው guest እንትኑ gift ኦች እሱ
እሺ ለአዲስ ገቢዎች ማይክ አንድ ጊዜ እንንገራቸው። አዳዲስ ሄኖክ ድንቁ አንድ ጊዜ ስለ አዳዲስ ገቢዎች ንገሯቸው አንዴ።
ወይ። እሺ አሁን እዚህ ሁላችንም live ላይ የተሰባሰብነው ሚኮም መጥቷል። አሁን ሚናም አለች የባለቤቱ መጋቢ አዲስም አለ፣ ዘቢባና ባለቤቷም ኢሱም አሉ። እዚህ የተሰባሰብነው ዛሬ ወንድማችን ሄኖክ ታደሰ በሳምባ ካንሰር ምክንያት እየተሰቃየ ነው። ያለውን ነገር በሙሉ ሸጦ ህንድ ድረስ ሄዶ ታክሞ መጥቶ ግን ሕክምናውን አቋርጦ ነው የመጣው። ምክንያቱም ገንዘቡ ስላልበቃ። አስቡት፣ የሰው ልጅ ነገን እኖራለሁ ብሎ ያለውን ነገር በሙሉ ሸጦ እድናለሁ ብሎ ተስፋ አድርጎ ከዛ በገንዘብ እጦት ምክንያት ሕክምናው ተቋርጦ የአልጋ ቁራኛ ሲሆን፣ ስለዚህ ሁላችንም እዚህ ጋር ያላችሁ ቤተሰቦች በሙሉ እዚህ ጋር የተሰባሰብነው ሚኮም አሁን መጥተህ በደንብ አንቀሳቅሰዋል። እግዚአብሔር ይስጥ የሚቆይ እግዚአብሔር ያክብርልን። እየተንቀሳቀስን ያለ ነው እሱን ለማሳከም ነውና የተጠየቀው ከ3 ሚሊዮን ብር በላይ ነው። አሁን ለሚቀጥለው ለሕክምና አሁን ሕክምና እያደረገ አይደለም ያለው፣ በማስታገሻ ነው። ሞርፊን የሚባል በጣም ከባድ መድኃኒት እየወሰደ ነው። እሱ ደግሞ ማስታገሻ ነው። ስለዚህ ዛሬ የሚጠበቀውን ገንዘብ ሰብስበን ካልወጣን ይሄ አሁን የተሰበሰበው ትንሹ ገንዘብ ለምንድን ነው የሚውለው ማለት ነው? ለማስታገሻ ይውላል። ነገ ደግሞ ድጋሚ ልመና ልንወጣ ነው። ስለዚህ ከ3 ሚሊዮን ብር በላይ ስለሆነ ለሕክምና የሚያስፈልገን እሱን ለማሰባሰብ ነው እዚህ የተገኘ ነው። ተባረኪ። ሚኮም እዚህ ጋር ያላችሁ ሁላችሁ ቀጥሉ።